አውሮፓ፣ ኤሽያ፣ ላቲን አሜሪካ፣ መካከለኛው ምስራቅ፣ አፍሪካ ሁሉም ሰሙ፣ ናቁ፣ ተሳለቁ። አይ የሰው ጥጋብ በስራው ዓለም ሲመጻደቅ። የእምነት መሪዎች ቫቲካን፣ ምስራቅ ክልል ያሉ የቻይና፣ የህንድ ጣዖት አምላኪዎች፣ ፕሮቴስታንቶች፣ ሙስሊሞች፣ ሌሎችም እምነቶች ሁሉም በተዘዋዋሪም ሆነ በቀጥታ ሰሙ፣ አላዳመጡም። እንዲገባቸው በዓለም መግባቢያ በሆነው ቋንቋቸው ሁለተኛው መልእክት በእንግሊዘኛ ቀረበላቸው። በመልእክቱ እንደተመለከተው የኢኮኖሚ ቀውስ፣ የገንዘብ ቀውስ፣ የከፋ recession፣ የበጀት ጉድለት፣ ግጭት፣ ጦርነት፣ የመሬት መንቀጥቀጥ፣ ማዕበል፣ ዕለት እንዲሁም ዕለት ዕለት እሳት፣ ሁሉም ለከፋው እርምጃ መዘጋጀታቸውን እያሳዩአቸው ቢሆንም አልሰሟችሁም። ታዲያ እነዚህ መች ይሰማሉ? አመፀኞች ማንን ፈርተው የፈጣሪን ቁጣ ሊቆጣጠሩት እቅድ ፕላን ይነድፋሉ እንጂ ስብሰባ በስብሰባ ያደራጃሉ። ግን ምንም የፈየዱት የለም። እየተከሰቱ ያሉት ምልክቶች፣ እርምጃዎች የመልእክቶችን አይቀሬነትና እርግጠኝነት ከልዑል ለመውጣታቸው የሚያረጋግጥ ሲሆን አመፀኞች ሁሉ እንደሚጠረጉ ግልጽ ሆኗል። እኔም ምንም የተናቀ ሕይወት ብመራም ብተችም በልዑል ታዝዤ የአገልጋይነት ስራዬን ለመወጣት የምተጋ እንደሌላው ከዓለም የምሻው የለኝም። ስለ ስሜ እንኳን ለመግለጽ አልፈለኩም። ምክንያቱም እኔ ታዛዥ መልእክት አድራሽ እንጂ ሌላ ምንም እንዳልፈለጉ ሰው ሁሉ ይረዳና ወደ ፈጣሪው መልእክት እንዲያተኩር ነው። ዜና መዋዕል ቀዳማዊ ምዕራፍ 16 ከቁጥር 21 እስከ 23 ይነበብ። እንዲያተኩር ስለፈለግሁም ነው። ከፈጣሪም የተማርኩት ትምክህትን አርቆ ትህትናን መልበስን መልካም ስለሆነ ነው እንጂ ሊነገርም ሊታሰብም የማይችል ስጦታውን ጌታ ለእኔ ለትንሹ ባሪያው ሰጥቷል። ትምክህት ከጨለማ ስለሆነ በመመካት አልናገርም፣ መግለጽ ግድ ካልሆነብኝ በቀር። የሰው ዘር አድምጥ። መሪዎች፣ ገዢዎች በከፍታ ላይ አቁመህ የምታያቸው የምትንቀጠቀጥላቸው ጣዖቶች ክቡር እከሌ፣ አዋቂው፣ ባለሙያው፣ ሊቃውንቱ፣ የጦር ባለሙያው፣ ኢኮኖሚስቱ፣ ባለሀብቱ፣ ቢሊዮነሩ፣ ኢንዱስትሪያሊስቱ፣ የሕክምና ጠበብቱ፣ መሐንዲሱ፣ የአየር ንብረት አዋቂው፣ የጦር አለቃው፣ ተመራማሪው፣ የፖለቲካ ሳይንቲስቱ፣ አረ ምኑ ተቆጥሮ የሊቁ፣ የአዋቂው፣ የአባይ ጠንቋዩ፣ የጦር ኤክስፐርቱ ወዘተ እኒህ ሁሉ ምን ፈየዱ? ምንስ ለወጡ? ምንስ አመጡልህ? በየሀገሩ ሕዝባቸውን በመግዛት በማስጨነቅ ወደ ጥፋት በመንዳት ላይ ያሉ ከመንደር እስከ ሀገር፣ ከክፍለ ሀገር፣ ከአህጉር እስከ አህጉር የተኮለኮሉ ገዦች መቼ ጊዜ ለፈጣሪ ትእዛዝ ጆሮ ሲሰጡ ታየ? የእነሱ ጥፋት ምድርን ሸፍኖ ሰማይን አዳርሷል። የዘመኑን ፊደል ቆጠሩ፣ ሁሉን አዋቂ ሆኑ። ሰርቆ፣ ነጥቆ፣ ገድሎ፣ አመንዝሮ፣ ዋሽቶ፣ አታሎ በየትኛውም ቀን ተሰማርቶ ገንዘብን ሰብስቦ ሕዝብን አስጨንቆ መኖሩ ሕልማቸውና ደስታቸው ከሆነ ዘመናት አለፈም ተቆጠረም። በወቀሳ በማስተማር በመገሰጽ በመለስተኛ ቅጣት መፍታት ቢቻል ኖሮ 7500 ዘመን ሙሉ ጌታ ያለመታከት በትዕግስት ሸፍኖታል። የሚያዳምጥ ጠፋ እንጂ። ጊዜም በሰጡ ምክርም በለገሱ የጥፋትንም ስፋት ባሳወቁ ፍርድንና ፍጻሜውን በገለጹት ሁለት የጌታ መልእክቶች ማን ተጠቀመ? መጪውን አስከፊ ጠረጋና የከፋ አደጋ ለሰው ሁሉ በመግለጽ በኩል በአገሬ ብዙ ባህታውያን መምህራን ከጌታ የተሰጣቸውን ትእዛዝ በመቀበል ለማድረስ ጥረዋል። እስከ ሕይወት ዋጋም ከፍለዋል። ግን ማን አስተዋለ? ማንም ተሳለቀ እንጂ።
በእኔ በባሪያው ያስተላለፈውን የፍጻሜ መልእክት ማንን አስደነገጠ? በተለይ በትዕቢት በማናለብኝነት ባውቃለሁ ባይነት የተወጠሩ የየሀገሩ መሪዎች መቼስ ደነገጡ። በህዳር 7 1998 እና ግንቦት 27 2000 የተገለጹት መልእክቶች በህዝብም በመሪዎችም በተለያየ ባህል፣ እምነት፣ የአገዛዝ ስርዓት ውስጥ ያሉ ትንቢተ ኤርምያስ ምዕራፍ 7 ከቁጥር 27 እስከ 28 ይነበብ። ያሉ ሁሉ እንዴት ተመለከቱት? እንዴትስ አስተናገዱት? እንዲያው አራት አይነት ሰዎች ተከስተዋል። ከነዚህ ከአራቱ አይነቶች የሚዘል አልነበረም አይኖርምም። ይህንን በዝርዝር መግለጫ ውስጥ የምታዩት ይሆናል። የአዳም ልጅ እንግዲህ ገላጋይ ወደሌለበት ወደ ብርቱ የቅጣት ማዕበል እየተንደረደርክ ነው። ፍጠን፣ አምልጥ ተባልክ፣ ተነገርክ፣ ተመከርክ፣ ተዘከርክ። ትዕቢትህ የበዛ ነውና መልስህ ንቀት፣ ትችት፣ በመልእክቱ ከመጠቀም ይልቅ ስለ መልእክቱ አድራሻ ወይም አድራሽ ማንነት ለማወቅ ደከምክ። አይ የሰው ልጅ ምክንያትህ ምክንያትን እየወለደ ሰበብህ ሰበብን እየፈጠረ ልትጠቀምበት ይገባህ የነበረውን ቀናቶችና ወራቶች ዓመታትንም በከንቱ አሳለፍክ። ጥቂቶች ግን ተጠቅሞበታል። ወደ ፈጣሪያቸው ጉያ ገቡ፣ ተሸሸጉ፣ ቅጥራቸውን አጠበቁ። አንተስ በምን ላይ አረፍክ? አዝናለሁ። ጊዜ አበቃ። የተከፈተው በር ተዘጋ፣ የተከረቸመ። ዛሬ በዓለም ላይ የሚታየው የቀውስ አይነት፣ የተፈጥሮ አደጋ ብዛት፣ የሕዝብ ግጭት፣ የየአገሮች አለመስማማት፣ የታላላቅ መንግስታቶች ወደ አዘቅት የመውደቅና የመጥፋት ጉዞ ጅማሮ ከ2000 ዓመተ ምህረት ማለቂያ ከነሐሴ መጨረሻ ላይ ከዋናው አምላካችሁና ጣዖታችሁ ከአሜሪካ ባቢሎን በገንዘብ ቀውስ የጀመረ ሲሆን አድማሱን በማስፋት የኢኮኖሚ መቅለጥ፣ የኢኮኖሚ ቀውስ ወደ ማህበራዊ ቀውስ እየዘለቀ ይገኛል። ተስማምቶ የሚፈታ ታቅዶና ተተልሞ የሚተገበር ነገር ከእንግዲህ የማይታይበት ወደ ጨለማ መገስገስ ተጀምሯል። ሁሉንም አዳርሷል። ይቀጥላል። በብርቱም ይከፍላል፣ በብርቱም ይከፋል። በመልእክት ቁጥር 2 እንደተገለጸው በእንግሊዝኛው የስትንፋስ ጊዜ አይሰጥም። የኢኮኖሚ ቀውስ፣ የገንዘብ ቀውስ፣ የኢንዱስትሪ ቀውስ፣ ስራ ፈቱ፣ በአጠቃላይ በሁሉም ዘርፍ ያለው ቀውስ በከፋ ሁኔታ ይጨምራል። መፍትሄም አጣችሁ በልዑል ፊት እስክትወድቁ ድረስ እና እስክትንበረከኩ ድረስ። የልዑል ቃል ወጣ አይመለስም፣ እንደ ቃሉ ያደርጋል እንጂ። በከፍታ ላይ ያሉ መንግስታቶች በሰበሰቡት ገንዘብ ወርቅ፣ ታንክ፣ ጀት፣ ኒውክለር፣ የኢንዱስትሪ ብዛት፣ የህንጻ ውበት፣ የጀትና የባቡር የመርከብ ግዝፈትና ርቀት፣ በየቀኑ በሚዘቅጠው ነዳጅ፣ ዘይት፣ በማዳበሪያ፣ በ genetic engineering በፈጠሩት የእህል ዘር የሚመኩበት፣ ድሃን በምጽዋት ደልለው በሚገዙበት እቅዳቸው የጨለማ አገዛዛቸውን የጥፋት የምንዝርና የግድያ ሕጋቸውን በሚጭኑበት አካሄድ የሚቀጥሉ መስሏቸው አምነውበትም ነበር። ትንቢተ ኢሳይያስ ምዕራፍ 24 በሙሉ ይነበብ። በዲያብሎስ ፍጹም ታምነው ነበር። ዛሬም ወደ ቁልቁለት ጉዞ ጀምረው ከዚህ ጉዟቸው እጅ አልወጡም አይወጡምም። ፍርዳቸውም ወጥቷል፣ ተግባሩንም ጀምሯል። ዛሬ የሚታየው የምጥ ጅማሮ ለውጊያው ለማጥፋቱ የታዘዙትን ቅዱሳን መላእክት ለመጨረሻው እርምጃ ጠቋሚ የሆነውን የሚያመላክት የልምምድ እርምጃ እያሳዩ ነው። መቼ ጀመሩ? መጪውን የግዳጅ አፈጻጸም ልታዩ ነው። ገንዘብ የኃጢአት ስር ነው። ገንዘብ ደግሞ የዲያብሎስ መጠቀሚያ ነው። በመልእክቱ 2 እንደተገለጸው